يا رسول الله إن الله لا يستحيي من الحق፣ አላህ ሐቅን ከመግለጽና ከማብራራት አያፍርም። ሐቅን ጠይቁ ብሏል፣ አዟል። هل على المرأة غسل إذا احتلمت፣ ድፍረት እንዳይመስልብኝ يا رسول الله ለማለት ነው። ሐቅ ለማወቅ ፈልጌ እንጂ ለመድፈር አይደለም ይሄን ነገር የሚያስፈራ ጉዳይን እርስዎን መጠየቄ ማለታቸው ነው። احتلام በሆነች ጊዜ ሴት ትጥበት ይወጅብባታልን? قال አሉ ነቢዩ عليه الصلاة والسلام نعم አዎ ይወጅብባታል። إذا رأت الماء ባይሆን ፈሳሽን ባየች ጊዜና ውሃን ባየች ጊዜ ነው ብለው ነቢዩ عليه الصلاة والسلام ተናገሩ። እዛው ላይ ተቆጡ ኡሙ ሰለማ የነቢዩ ባለቤት፣ فضحت النساء ሴቶችን አዋረድሽ፣ هل تنزل ሴት ፈሳሽ አላት እንዴ ታያለች እንዴ? وهل ترى النساء الماء ሴት ደግሞ ውሃ ታያለች ብለው ጠየቁ ኡሙ ሰለማ። ነቢዩ عليه الصلاة والسلام ታዲያ فبم يشبهها ولدها ልጇ የሚመስላት ታዲያ በምን ይመስልሻል ብለው ነቢዩ عليه الصلاة والسلام መልስ ሰጡ ማለት ነው። ሌላው إيلاج الذكر في الفرج ብልትን ብልት ውስጥ መጨመር ነው። ولو لم يحصل إنزال ምንም ፈሳሽ ባይኖርም ግንኙነት ማድረግ ትጥበትን ያስወጅባል። لقول رسول الله صلى الله عليه وسلم إذا قعد الرجل بين شعبها الأربع በአራቱ ቅርንጫፎቿ በሁለት እግሮቿ በእጆቿ መካከል በተቀመጠ ጊዜ ከዛም ثم مس الختان الختان فقد وجب الغسل፣ በሌላ ሪዋያ ثم جاهدها ከዛም ከታገለ ግንኙነት ካደረገ ትጥበት ይወጅባል። وفي لفظ لمسلم وإن لم ينزل የዘር ፈሳሽ ባይኖርም ግንኙነት ከተደረገ ትጥበት ይወጅባል።